ኢትዮጵያ ለምስራቅ አፍሪካ ሰላም መረጋገጥ በሙሉ ዝግጁነት ላይ እንደምትገኝ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የምስራቅ አፍሪካ ተጠባባቂ ሞተራይዝድ ሻለቃ አሁን ላይ ያለበትን ዝግጁነት ጎብኝተዋል።
ፊልድ ማርሻሉ በጉብኝታቸው ሞተራይዝድ ሻለቃው በተባበሩት መንግስታት ድርጅት ስታንዳርድ መሰረት ዝግጁነት ላይ እንደሚገኝ መመልከታቸውን ተናግረዋል። ሞተራይዝድ ሻለቃው በተሟላ የሰው ኃይልና ቴክኖሎጂ ቁመና ላይ እንደሚገኝ የተናገሩትም የኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ሻለቃው ለማንኛውም ተልዕኮ ዝግጁ መሆኑን ለማረጋገጥ መቻላቸውንም ጨምረው አብራርተዋል።
ኢትዮጵያ ለአፍሪካ በተለይም ለምስራቅ አፍሪካ ሰላምና መረጋጋት ትልቅ አበርክቶ እንደነበራትም የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አስታውቀዋል። በዚህም ኢትዮጵያ ለምስራቅ አፍሪካ ተጠባባቂ ኃይል በሙሉ ዝግጁነት ላይ መገኘቷ ለአፍሪካና ለቀጠናው ሰላም ካላት በጎ ፍላጎት የመነጨ መሆኑንም አስረድተዋል።
East Africa Standby Force የኢትዮጵያ ድርሻ ሁልጊዜ ዝግጁ ነው። ሁልጊዜ ዝግጁ ነው። በተገባው ቃል መሰረት የሆነ ተልዕኮ ቢወሰን ለመሰማራት ሁልጊዜ ዝግጁ ነው። ግን ዝግጁነት አንድ አሟልተህ የምትቀመጠው አይደለም። በየጊዜው መታደስ ያለበት ነው። ዛሬ ያየነው ኃይል ጉድለቱ ተፈትሾ፣ ተገምግሞ፣ ታርሞ፣ ስታንዳርዱ በሚፈቅደው መሰረት ሙሉ ሆኖ እዚህ ቆመን ዝግጁነታችንን ያረጋገጥንበት ቀን ስለሆነ ይሄ ኢትዮጵያ ለ East Africa ያላት ታማኝነት፣ ያላት ተቆርቋሪነት፣ ያላት ተባባሪነት የሚያሳይ ስራ ነው። ይሄ ስራ በጣም ከባድ resource የሚጠይቅ፣ በጀት የሚጠይቅ ስራ ነው። ይሄንን ያው ባለን commitment ተሸክመነው ተወጥተነዋል።